ሰላምና ፍቅር በዓለም ዳርቻ የምትገኙ የተወደዳችሁ የፋኖና ሚዲያ ቤተሰቦች፣ እነሆ ከአሁኑ ሰዓት ጀምሮ እያሰናዳንላችሁን መረጃዎች ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋብዘናችኋል። ለመከታተል የመቻችሁ ዘንድ አንኳር ጉዳዮቹን በማስቀደም እንጀምራለን። በአማራ ክልል አሁንም በተለያዩ አቅጣጫዎች ውጊያዎች እንደቀጠሉ ናቸው። ትናንት በጎጃም ከፍተኛ የሆነ ጀብድ መሰራቱ ተሰምቷል። የዚህንንም ዝርዝር ጉዳይ ይዘናል። ትናንትና በተለያየ ማህበራዊ ሚዲያ ሲዘዋወር የነበረውን ህወሓት ከብልጽግና ጋር ሊደመር ነው የሚለውን ፕሮፓጋንዳ አስተባብሏል። የዚህንም ዝርዝር መረጃ ይዘናል። ስፔሻል ዶክተሯ ተገደለች፣ የትና እንዴት የሚለውን መረጃ ይዘናል። ከኛ ጋር ስትቆዩ የምታዳምጡት ይሆናል። ካላማጣ አካባቢ የተፈናቀሉ ሰዎች ቁጥር 50 ሺህ ማለፉን ተመድ አስታውቋል። የካናዳ ኤምባሲ በሰሜን መካከለኛና በኢትዮጵያ ድንበር አካባቢዎች ዜጎች እንዳይንቀሳቀሱ መክሯል። የእነዚህንና ሌሎችን አርዕስተ ጉዳዮች ዝርዝር መረጃ ይዘናል። ከኛ ጋር ስትቆዩ የምታዳምጡ ይሆናል። ውድ የፋኖና ሚዲያ ቤተሰቦች፣ የምንለቃቸው መረጃዎች ለብዙዎች መድረስ እንዲችል ቪዲዮ like ና share በማድረግ ትጀምሩት ዘንድ ድጋሜ ጋብዘናችኋል። ወደ ዝርዝር ጉዳያችን ቀጥታ ተሻገርን። በአማራ ክልል በተለያዩ አቅጣጫዎች አሁንም ውጊያዎች እንደቀጠሉ ናቸው። ትናንት ሚያዝያ 15 2016 ዓ.ም በአማራ ፋኖ በጎጃም በአምስተኛ ክፍለ ጦር በቡሬ ዳሞት ብርጌድ ስር የሚገኘው በሻለቃ ኮማንዶ አለማየሁ አስረስ የሚመራው የአይሻ ሰይድ ሻለቃ ከማንኩሳና የዳሞት ሻለቃዎች ጋር በመቀናጀት አስገራሚ ጀብዱ መፈጸሙ ታውቋል። ሚያዝያ 13 2016 ዓ.ም በጃቢ ጠህናን ወረዳ ልዩ ስሙ ፋርፋር ገብርኤል በሚባል ቦታ ቀኑን ሙሉ በተደረገው ውጊያ 32 ያገዛዙ ኃይሎች አስክሬን ሲቆጠር 45 ወታደሮች የሆስፒታል አልጋ ቁራኛ መሆናቸው ነው የመረጃ ምንጮች የጠቆሙት። ከዚህ በተጨማሪ አንድ የመከላከያ ፓትሮል፣ በርካታ የነፍስ ወከፍ መሳሪያዎችና ተተኳሾች መማረኩንም የመረጃ ምንጮች ጠቁመዋል። በህይወት መትረፍ የቻለው አራዊት ሰራዊትም የተጎዱ ጓዶቻቸውን እንኳን ሳይዙ ከ20 ኪሎ ሜትር በላይ በሩጫ በመፈርጠጥ ወደ ፍኖተ ሰላም ከተማ መግባታቸው ነው የመረጃ ምንጮች የሚጠቁሙት። የማንኩሳ ከተማ የፖለቲካና የጸጥታ ዘርፍ አመራሮችም በፋኖዎች ቁጥጥር ስር መሆናቸውን የመረጃ ምንጮች ጠቁመዋል። በተመሳሳይ ዜና ወደ ሸዋ ስናቀና በትናንትናው ዕለት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነኝ ክፍለ ጦር ስር የሚገኙት 7 ለ70 ብርጌድና ተሰማ እርገጤ ብርጌድ በጋራ በመቀናጀት ዳግመኛ ኤፍራታና ግድም ወረዳን አጣዬ አካባቢ ያለውን ፋኖ አጠፋለሁ ብሎ የመጣውን የአብይ አህመድ ሰራዊት አይቀጡ ቅጣት በመቅጣት ሙትና ቁስለኛ አድርገው ወደ መጣበት መልሰውታል ሲሉ የመረጃ ምንጮች ጠቅሰዋል። እንደ አዛዦቹ ገለጻም አብዛኛዎቹ የብርሃኑ ጁላ ታጣቂዎች በግዳጅ ከአዲስ አበባ ከተለያዩ ስፍራዎች የታፈሱ ወጣቶች ሲሆኑ ስልጠናም በቅጡ ያልሰለጠኑ ሲሆን ከፊት አሰልፎ እያስጨርሳቸው ነው ሲሉም ተናግረዋል። ወደ ሌላኛው ጉዳይ ስንሻገር ትናንት በተለያዩ የማህበራዊ ሚዲያ ገጾች ህወሓት ከብልጽግና ጋር ሊደመር ነው የሚል ፕሮፓጋንዳ ሲነዛ ውሏል። ይህንንም አስመልክቶ ህወሓት በምሽት መግለጫ አውጥቷል። ውህደቱንም አስተባብሏል። ትናንት በማህበራዊ ሚዲያዎች ላይ ህዝባዊ ወያኔ ሓርነት ትግራይ ከብልጽግና ፓርቲ ጋር ለመቀላቀል ተከታታይ ድርድር እያደረገ ነው የሚሉ መረጃዎች ሲሰራጩ ነበር። ህወሓት ግን ይህ ሙሉ በሙሉ ከእውነት የራቀ ነው ሲል ተደምጧል። ህወሓት ከብልጽግና ጋር በተከታታይ እየተካሄደ ያለው ውይይት ከፕሪቶሪያ የሰላም ስምምነት በኋላ የተፈጠረውን አንጻራዊ ሰላም ለማስፋትና ለማጠናከር ያለመ ነው ሲል ገልጿል። ከብልጽግና ፓርቲ ጋር መሰረታዊ የሆነ ዓላማና የአስተሳሰብ ልዩነት እንዳለው የገለጸው ህወሓት ልዩነቱ እንዳለ ሆኖ ሁለቱ ፓርቲዎች ሊወያዩባቸው የሚገቡ ብዙ አጀንዳዎች አሉ ብሏል። ህወሓት ከብልጽግና ጋር ሊቀላቀል ወይንም ሊዋሃድ ንግግሮች ተጀምረዋል እየተባለ የሚሰራጨው መረጃ ሙሉ በሙሉ ከእውነት የራቀ ነው ሲል ነው ህወሓት ያሳወቀው። ወደ ሌላኛው ጉዳይ ስንሻገርም ስፔሻል ዶክተሯ ተገደለች። ዶክተር ኤልሳቤት ተሾመ የምትባለዋ የአራት ታዳጊ ህጻናት ልጆች እናት የነበረችዋ በደብረ ማርቆስ ስፔሻላይዝድ ሆስፒታል ውስጥ የቆዳ ስፔሻሊስት በመሆን እየሰራች የነበረ ቢሆንም አገዛዙ ባሰማራው ቅጥረኛና ተላላኪ ሚኒሻ ጥይት ከስራ ወደ ቤቷ በመሄድ ላይ ያለች በጭካኔ መገደሏን የመረጃ ምንጮች ጠቁመዋል። ትላንት ከቀኑ 10 ሰዓት ላይ በአብማ ስቱዲዮ መስመር አብማ ንግድ ባንክ ቅርንጫፍ አካባቢ ባጃጅና ተሽከርካሪዎችን እያስቆሙ እንፈትሻለን በሚሉ አንዳች ስነ ስርዓትና ህዝብን ማክበር በማይታይባቸው ሚኒሻዎች ጥሶን የሄደ ባጃጅ ሞተር አለ በሚል ህዝብ በሚመላለስበት አውራ መንገድ ላይ በከፈቱት ተኩስ ዶክተር ኤልሳቤት ተሾመ ጭንቅላቷን ተመታ ወዲያውኑ ህይወቷ እንዳለፈ የመረጃ ምንጮች ጠቁመዋል።
ወደ ሌላኛው ጉዳይ ስንሻገር ካላማጣና አካባቢው የተፈናቀሉ ሰዎች ቁጥር 50 ሺህ ማለፉን ተመድ አስታውቋል። በሰሜን ኢትዮጵያ ዳግም ባገረሸው ግጭት ነዋሪዎች ከቤት ንብረታቸው መፈናቀላቸውንም አስታውቋል። ተፈናቃዮቹ ሰሜን ወሎ ቆቦና ዋግ ኽምራ ሰቆጣ ከተሞች መጠለላቸውን ነው ተመድ የገለጸው። በሰሜን ኢትዮጵያ ዳግም ባገረሸው ግጭት ካላማጣና አካባቢው የተፈናቀሉ ሰዎች ቁጥር 50 ሺህ ማለፉን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አስታውቋል። እንደ ድርጅቱ ሪፖርት ከሆነ ከሰሞኑ በትግራይና አማራ ክልል አዋሳኝ በሆኑ አላማጣ ከተማና ራያ አላማጣ፣ ዛታ እንዲሁም ኦፍላ ወረዳዎች በአገረሸው ግጭት ምክንያት ዜጎች ከመኖሪያ ቤታቸው ተፈናቅለዋል ብሏል። ከአላማጣና አካባቢው 29 ሺህ ህዝብ ተፈናቅሏል እየተባለ ሲዘገብ የነበረው መረጃ 50 ሺህ ነው ሲል ተመድ አረጋግጧል። በከተሞች ሚያዝያ 5ና 6 2016 ዓ.ም ጀምሮ እየተካሄደ ባለው ግጭት ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር ከ50 ሺህ በላይ መድረሱን ነው ተመድ ያስታወቀው። ከተፈናቃዮች መካከልም 40 ሺህ ሰዎች በሰሜን ወሎ ቆቦ እንዲሁም 8300 ሰዎች ገዳማ ዋግኽምራ ሰቆጣ ከተማ መጠለላቸውን ተመድ የዞኖችን አስተዳደሮች ዋቢ አድርጎ በሪፖርቱ አመላክቷል። ተመድ አክሎም ተፈናቃዮቹ በአብዛኞቹ ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ናቸው ያለ ሲሆን ከነዚህ አብዛኛዎቹ በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነና ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብሏል። በእነዚህ አካባቢዎች የተጠለሉ ሰዎች ለበልግ ዝናብ መጋለጣቸውን ተከትሎም የተወሰኑት ተፈናቃዮች ወደ ተሻለ ስፍራ የማዛወር ስራ እየተሰራ እንደሆነም ነው ተመድ ያስታወቀው። በአካባቢው የፌዴራል የጸጥታ ኃይሎች ጣልቃ መግባታቸውን ተከትሎም ከትናንት ሚያዝያ 14 2016 ጀምሮ በአላማጣ፣ ቆቦና በወልዲያ ከተሞች ያለው ሁኔታ የተረጋጋ መሆኑንም ነው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያስታወቀው። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ህዝባዊ አገልግሎቶች ስራ መጀመራቸውንም ተመድ በሪፖርቱ አመላክቷል። በአሁኑ ወቅትም መንግስትና የሰብአዊ አጋሮች ግጭቶችን ተከትሎ ከመኖሪያቸው ለተፈናቀሉ ሰዎች ሰብአዊ እርዳታ መስጠት መጀመራቸውንም ነው ተመድ በሪፖርቱ ያስታወቀው። የሰሜን ኢትዮጵያ ጦርነት በትግራይ ክልል ያለው የሀገር መከላከያ ሰሜን እዝ በታጣቂዎች መጠቃቱን ተከትሎ ነበር የተከሰተው። ለ2 ዓመት የዘለቀው ይህ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ የቆመ ቢሆንም ስምምነቱ ሙሉ ለሙሉ መተግበር አልቻለም። አቶ ጌታቸው ረዳ የፕሪቶሪያው የሰላም ስምምነት ጠላቶች ግጭት ለመፍጠር እየጣሩ ነው ሲሉ ተደምጠዋል። ባሳለፍነው ሳምንት የትግራይና አማራ ክልሎች ይገባኛል ጥያቄ በሚያነሱባቸው የራያ አካባቢዎች ዳግም ግጭት ተከስቷል ብሏል ዘገባው። ግጭቱ የተከሰተው የህወሓት ታጣቂዎች ወደ አካባቢዎች በመምጣታቸው እንደሆነ የተገለጸ ሲሆን ነዋሪዎችም ለደህንነታቸው በመስጋት ቤታቸውን ጥለው ተሳደዋል ነው የተባለው። ወደ ሌላኛው ጉዳይ ስንሻገር የካናዳ ኤምባሲ በሰሜን መካከለኛውና በኢትዮጵያ ድንበር አካባቢዎች ዜጎች እንዳይንቀሳቀሱ መክሯል። ኤምባሲው በአዲስ አበባ ጭምር ዜጎች ከፍተኛ ጥንቃቄ እንዲያደርጉ አሳስቧል። የካናዳ መንግስት ዜጎቹ ወደ ኢትዮጵያ በጥቅሉ አስፈላጊና አስገዳጅ ካልሆነ በስተቀር እንዳይጓዙ ሲል ማስጠንቀቂያ መስጠቱን ዳጉ ጆርናል ታዝቧል። ኢትዮጵያ የህዝብ አመጽ፣ ብጥብጥ፣ በትጥቅ ግጭትና የወንጀል ድርጊት በዝቶባታል ሲል ባስቀመጠው ምክንያት ወደ ኢትዮጵያ ዜጎቹ አላስፈላጊ ጉዞን ያስወግዱ ሲልም አሳስቧል። በዋነኝነት በሰሜን ኢትዮጵያ አማራ፣ ትግራይና ከመቀለ ከተማ ውጭ ወደ አዲግራት፣ አቢ አዲ፣ አድዋ፣ ሽሬና ማይጨው አካባቢዎች እንዲሁም ወደ ቤንሻንጉል ክልሎች ዜጎች አይጓዙ ሲል አስጠንቅቋል። በተጨማሪም መካከለኛው ኢትዮጵያ ክፍል ጋምቤላና ሲዳማ ክልሎች እንዲሁም ሰሜን ምዕራብ ሸዋና ወደ አራቱ የወለጋ ዞኖች ዜጎች እንዳይጓዙ ጠይቋል። እንዲሁም ኢትዮጵያ ከኬንያ፣ ደቡብ ሱዳንና ሱዳን፣ ሶማሊያና ኤርትራ ጋር በሚያዋስኑ የድንበር አካባቢዎችም ዜጎች እንዲጠበቁ መክሯል። ኤምባሲው የካናዳ ዜጎች በአዲስ አበባ ጭምር ዜጎች በሚንቀሳቀሱበት ወቅት ከፍተኛ የተባለ ጥንቃቄ እንዲያደርጉ አሳስቧል። ለአሁኑ መደመጥ ይገባቸዋል ብለን ያሰብናቸው መረጃዎች እኒህን ይመስሉ ነበር። ስላዳመጣችሁና አብራችሁን ስለቆያችሁም እናመሰግናለን። መልካም ጊዜ።